10ኛው ዓለም አቀፍ የቤተሰብ ቀን በሮም እንደሚከበር ተገለጸ። 10ኛው ዓለም አቀፍ የቤተሰብ ቀን ከነሐሴ 15 እስከ 19 2014 ዓ.ም በሮም እንደሚከበር የተገለጸ ሲሆን፣ ይህንን የቤተሰብ ቀንን በማስመልከት በቤተሰብና በጋብቻ ሐዋርያዊ አገልግሎት ላይ በተሰማሩት ሰዎች መካከል እርስ በርስ የመገናኛና የመደማመጫ ሰፊ ጊዜ እንደሚኖር የቤተሰብና የሕይወት መምሪያ ጳጳሳዊ ምክር ቤት ምክትል ዋና ጸሐፊ የሆኑት ወይዘሮ ገብርኤላ ጋምቤኖ ገልጸዋል። ይህ ሰፊ የውይይት ርዕስ ያለው 10ኛው የቤተሰብ ቀን በሁለት የተለያዩ እምነቶች ውስጥ በሚፈጸም የትዳር ሕይወት ውስጥ ሊቀርብ የሚችል መንፈሳዊ ድጋፍ የሚለው ከመወያያ ርዕሶች መካከል አንዱ ሲሆን፣ ቤተ ክርስቲያንና ሲኖዶሳዊነት እንዲሁም በወጣቶችና በአረጋውያን መካከል ላለው ግንኙነት ትኩረት መስጠት የሚሉ ርዕሰ ጉዳዮች በውይይቱ ላይ እንደሚነሳ ታውቋል። የምክር ቤቱ ዋና ጸሐፊ ወይዘሮ ገብርኤላ ጋምቢኖ በቫቲካን ጋዜጣዊ መግለጫቸውን የሰጡ ሲሆን፣ ከፌስቲቫሉ በኋላ በቫቲካን በሚገኘው ቅዱስ ጳውሎስ የመሰብሰቢያ አዳራሽ የ3 ቀናት ጉባኤ እንደሚካሄድ ገልጸዋል። በዚህ ዓለም አቀፋዊ የቤተሰብ ፌስቲቫል ላይ ዩክሬንን ጨምሮ ከብዙ ሀገራት የመጡ ቤተሰቦች የሚካፈሉበት ፌስቲቫል እንደሚሆን ታውቋል። በቤተሰብ ሕይወት ውስጥ እምነትን ለልጆቻቸው የማስተላለፍ ልምድንና የተለያዩ እምነቶችን የሚከተሉ ባለትዳሮችን እምነታቸውን በማስመልከት የተደረጉ ውይይቶችን የሚያስታውስ የቤተሰብ ሕይወት ምስክርነቶችን እንደሚቀርብ የሚጠበቅ ሲሆን፣ የርዕሰ ሊቃነ ጳጳሳት ፍራንቺስኮስን ሐዋርያዊ ቃለ ምዕዳን መሰረት ያደረጉ ስነ ጽሁፎችና አስተምህሮዎችን መዘጋጀታቸው ተገልጿል።